እኔ ኮሌጅ ላይ ስማር በወር 200 ብር ተቀጥሬ እሰራ ነበር። እነግራችኋለሁ። በደንብ አድርጋችሁ ተማሩ እንጂ መማራችሁ እንደሚጠቅማችሁ እርግጠኛ ነኝ። ግን ስትማሩ ግን አእምሯችሁ እየተጠቀማችሁ። እሺ፣ ሰላም ለእናንተ ይሁን። እንኳን ወደ ቻናል በሰላም መጣችሁ። ዛሬ ደግሞ ለየት ያለ ርዕስ ይዤ ነው የመጣሁት ማለት ነው። ለዚህ ምክንያት የሆነብኝ Think and Grow Rich የሚል መጽሐፍ ሳነብ ስኬታማ ያልሆኑ ሰዎች አንድ የጋራ ባህሪ አላቸው ይላል። እሱም ደግሞ ምክንያት፣ ሰበብ ማለት ነው። በነገራችን ላይ ምክንያት ሁለት አይነት ምክንያት ነው ያለው። አንደኛው ምክንያት አድርገህ በእልህ ወይም በምክንያት ያሰብክበት ትደርሳለህ፣ ወይም ደግሞ ሀብታም ትሆናለህ፣ ወይም ዝነኛ ትሆናለህ፣ ወይ ደግሞ ታዋቂ ትሆናለህ። ምክንያት ፈልገህ ደግሞ ከዚህ ሁሉ ባዶ ትቀራለህ ማለት ነው። ምንድነው ያሉት? ምክንያት ፈልጋችሁ ታረቁ እንጂ ምክንያት ፈልጋችሁ አትጣሉ ብለናል። ልክ ይሄ ሀሳብ ወደ ቢዝነስ እናመጣው ደግሞ ምክንያት ፈልገን ማደግ አለብን እንጂ ምክንያት ፈልገን ዓላማችን መተው የለብንም። ዛሬ የምናወራው ግን ስለ negative ምክንያት ነው የምናወራው ማለት ነው። እስኪ ወደ ምክንያቱ ከመግባታችን በፊት እስኪ ይሄ ድምጽ እስኪ
በቂ አቅም ቢኖረኝ ኖሮ፣ ገንዘብ ቢኖረኝ ኖሮ፣ ጥሩ ትምህርት ቢኖረኝ ኖሮ፣ ስራ ባገኝ ኖሮ፣ ጥሩ ጤንነት ቢኖረኝ ኖሮ፣ ጊዜ ብቻ ቢኖረኝ ኖሮ፣ ሁኔታዎች የተመቻቹ ቢሆኑ ኖሮ፣ ሰዎች ቢረዱኝ ኖሮ፣ የምኖርበት አካባቢ ብቻ የተለየ ቢሆን ኖሮ፣ ሕይወቴን እንደገና መኖር ብችል ኖሮ፣ እነርሱ ያሉትን ባልፈራ ኖሮ፣ አንድ እድል ቢሰጠኝ ኖሮ፣ እድል ቢኖረኝ ኖሮ፣ ሰዎች ባይጣሉኝ ኖሮ፣ የሚያግደኝ ምንም ነገር ባይኖር ኖሮ፣ ገና ወጣት ብሆን ኖሮ፣ የምፈልገውን ብቻ ባደርግ ኖሮ፣ ከሀብታም ቤተሰብ ብወለድ ኖሮ፣ ትክክለኛ ሰዎች ባገኝ ኖሮ፣ የተወሰኑ ሰዎች ያላቸው ተሰጥኦ ቢኖረኝ ኖሮ፣ ድፍረት ቢኖረኝ ኖሮ፣ ጥሩ ያለፈ ታሪክ ቢኖረኝ ኖሮ፣ ሰዎች ባያበሳጩኝ ኖሮ፣ ቤት መጠበቅና ልጆችን መንከባከብ ባይኖርብኝ ኖሮ፣ የተወሰነ ገንዘብ ብቆጥብ ኖሮ፣ ኃላፊው ብቻ ቢያመሰግነኝ ኖሮ፣ የሚረዳኝ አንድ ሰው ብቻ ቢኖር ኖሮ፣ ቤተሰብ ቢረዳኝ ኖሮ፣ ትልቅ ከተማ ውስጥ ብኖር ኖሮ፣ ወዲያው ጀምሬ ቢሆን ኖሮ፣ ነፃ ብቻ ብሆን ኖሮ፣ የተወሰኑ ሰዎች ያላቸው ስብዕና ቢኖረኝ ኖሮ፣ በጣም ወፍራም ባልሆን ኖሮ፣ ችሎታዎቼ ታውቀውልኝ ቢሆን ኖሮ፣ እረፍት ባገኝ ኖሮ፣ ከብድር ወጥቼ ብሆን ኖሮ፣ ወድቄ ባይሆን ኖሮ፣ እንዴት እንደሆነ ባውቅ ኖሮ፣ በጣም ብዙ ጭንቀቶች ባይኖሩብኝ ኖሮ፣ ትክክለኛ ሰው ባገባ ኖሮ፣ ሰዎች ዝም ቢሉ ኖሮ፣ ቤተሰብ በጣም አባካኝ ባይሆን ኖሮ፣ ስለ ራሴ እርግጠኛ ብሆን ኖሮ፣ እድል ከኔ ባይርቅ ኖሮ፣ መጥፎ ኮከብ ኖሮኝ ባልወለድ ኖሮ፣ መሆን ያለበት ይሆናል የሚለው እውነት ባይሆን ኖሮ፣ በጣም መስራት ባይኖርብኝ ኖሮ፣ ገንዘቤን ባላጣ ኖሮ፣ ከሌላ ጎረቤት ጋር ብኖር ኖሮ፣ ያለፈ ነገር ባይኖርብኝ ኖሮ፣ የራሴ የሆነ የግል ስራ ቢኖረኝ ኖሮ፣ ሌሎች ሰዎች እኔን አድምጠውኝ ብቻ ቢሆን ኖሮ፣ ቢሆን ኖሮ፣ ቢሆን ኖሮ፣ ቢሆን ኖሮ፣ ከሁሉም እጅግ የከፋው
እኔ በነገራችን ላይ፣ እሺ፣ እኔ በነገራችን ላይ ይሄ መጽሐፍ ሳነበው አስቡ፣ 8 ሰዓት ያክል ነው። ያው ሳምንት ሙሉ ነው የፈጀኝ ማለት። በእርግጠኝነት 2 ሰዓት ምናምን በወንድሜ ልኩልኝ ነበረ በ audio book አድርጎ፣ 2 ሰዓት ምናምን ነው። ግን የዛሬ 8 ወር ምናምን አንብቤው ነበርኩት ማለት ነው። በእርግጠኝነት በመጽሐፉ የለኝም፣ በድምጽ ነው። ለማንበብም ጊዜ የለኝም፣ ለመግዛቱም ብር የለኝም። ግን ሁሉም ነገር በእጃችን ስለሆነ ያው በድምጽ ነው የማነበው እና በጣም ነው የገረመኝ። ይሄ ምክንያት ስሰማ በጣም ነው የገረመኝ። ከዚህ ያወጣሁበት አንድ ሁለት ምክንያት አሉት። አንደኛ ምንድነው? ጊዜ ቢኖረኝ ኖሮ ይላል። ጊዜ ቢኖረኝ ኖሮ ማለት አሁን ለጊዜ ትምህርት ለምን አትማርም ሲባል ጊዜ የለኝም፣ መቼ እማራለሁ፣ ስራ ስለምውል አልማርም ይላል። ይሄ በጣም wrong ውሸት ነው። እኔ ከኔ ተሞክሮ ልንገራችሁ። መንጃ ፍቃድ ሳወጣ አዲስ አበባ ላይ ሆኜ ሳወጣ በስራ ላይ ሆኜ ነው ያወጣሁት። ስራ ላይ የሰራሁት መንጃ ፈቃድ ያወጣሁት። እንዴት? ጥሩ። አሁን የቴክኖሎጂ ዘመን ነው ያለው። የሚያስፈልገኝ ትምህርት በዩቱብ ተማርኩና ከዛ በመቀጠል አመታዊ እረፍት መጣልኝ። የአመታዊ እረፍት እና እሁድና ቅዳሜ እያደረኩት በዛ አድርጌ ተማርኩት። ከዛስ በዛን ጊዜ ግን ከቃሊቲ እስከ አራብሳ ያለ ቦታ ምን አድርግ ነበርኩት? መኪና ላይ ስጓዝ ዩቱብ ላይ የተለያዩ ትምህርቶች እየተማርኩ ሄድ ነበርኩት። መልስ እየመለስኩ አንድ ጊዜ ጠብ የምትል ወይም ደግሞ በከንቱ የምታልፍ ጊዜ አልነበረችም በዛን ጊዜ ነበር። ስለዚህ ሰው እንዴት ነው ሁሉ ጊዜ ጊዜ የለኝም፣ ጊዜ የለኝም፣ ጊዜ ሞልተዋል፣ መጠቀም ነው ያቃተው። ሁለተኛስ ወጣት ብሆን ኑሮ ይላል። በነገራችን ላይ ይህ እኛ ወጣቶች አሁን በእድሜያችን በተለይ ከ25 በታች ያላችሁ teenager በአሁን እድሜ ብር እንደ ውሃ በአናታችን ካልፈሰሰ መቼ ነው የሚፈሰው? መቼ ነው ብር የምናገኘው? አሁን እኮ አስቡት እንግዲህ ባለሙሉ ጤና ነን፣ ጉልበት አለን፣ የማይደመዝዝ አይን አለን፣ ሩጦ የማይደክም እግር አለን። ገና ሀሳብ ያልተነካ አእምሮ አለን። አሁን ብሩ ካልፈሰሰ ወይም ደግሞ አሁን ዝነኛ ካልሆንን ወይም ደግሞ አሁን የፈለግነው ቦታ ሳንደርስ ስንቀር ወይም ደግሞ አሁን የምንደርስለት ሰው ካልደረስን፣ ለእናት ሊሆን ይችላል፣ ለወንድም ሊሆን ይችላል፣ ለአባት ሊሆን ይችላል፣ ለሀገር ሊሆን ይችላል። መድረስ ካቃተን መቼ ነው የምንደርሰው? ነገ እኮ ወልደን ዘምደን አስተሳሰባችን ዝቅ ይላል፣ አይናችን ይደነዝዛል። በመነጽር አድርገህ ነው የምታነበው። አሁን ግን እኔ ፊልም እያየህ ከምትመሸው ለምን መጽሐፍ እያነበብክ? ነገ እኮ አይናችን ይደነዝዛል። ነገ እኮ እግራችን ይደነዝዛል። አሁን መገንባት አለብን። ነገ ሲገባን ሚስጥሩ የዓለም ሲገባ፣ ይህ ዓለም የሚሰራበት ምክንያት ከገባን አይ ወጣት ብሆን ኖሮ እኮ እንላለን። እባካችሁ ትላልቆች ሰዎች በዩቲዩብ በማህበራዊ ሚዲያ እየወጣችሁ አስተምሩ። እኛ ደግሞ እንጠይቅ፣ ለትላልቆች ሰዎች እንጠይቅ። እባካችሁ እባካችሁ መጽሐፎች እናንብብ፣ ሀገራችን እንገንባ፣ ቤተሰባችን እንድርስላቸው። ትምህርት በደንብ አድርጋችሁ ተማሩ። በነገራችን ላይ ስለ ትምህርት እነግራችኋለሁ። በደንብ አድርጋችሁ ተማሩ እንጂ መማራችሁ እንደሚጠቅማችሁ እርግጠኛ ነኝ። ግን ስትማሩ ግን አእምሯችሁ እየተጠቀማችሁ፣ ዝም ብላችሁ ለፈተና ብላችሁ አትማሩ። ከዚህ ትምህርት ምንድን ነው የምወስደው ብላችሁ ለራሳችሁ ምን ማድረግ አለባችሁ? Attract ማድረግ አለባችሁ፣ መሳብ አለባችሁ። በጎን ደግሞ ሌላ የሆነ ቢዝነስ መገንባት አለባችሁ፣ ወይም ተቀጥራችሁ መስራት አለባችሁ በጎን ማለት። እኔ ኮሌጅ ላይ ስማር በወር 200 ብር ቅጥር ትምህርት የተማርኩት በእረፍት ሰዓት እየሄድኩ 200 ብር አስቡት፣ 200 ብር ተቀጥሬ እሰራ ነበር። 2011 12 ማለት ኮሌጅ እየተማርኩ ያለው ተቀጥሬ እሰራ ነበርኩት። ጓደኞቼ ቤት ላይ እየተደባደቡ everything ምን ምን እያሉ ሲውሉ እኔ ስራ ላይ ውል ነበርኩት ማለት ነው። የኮሌጅ ወይ ደግሞ የ TVET ትምህርት ታውቃላችሁ፣ ሙሉ ቀን ነው። ግን 4 ሰዓት አካባቢ እንወጣለን። 8 አካባቢ ስለምንወጣ ከ4 እስከ 8 ያለ ሰዓት፣ በዚህ መካከል ያለ ሰዓት እጠቀም ነበርኩ። ስለዚህ ይህ እድሜ መጠቀም አለብን። እባካችሁ ይህ እድሜያችን መጠቀም አለብን። ከዛ ከሀብታም ቤተሰብ ብወለድ ኑሮ ይላል እንዴ። አንተ ሀብታም ካላደረጋችሁ ማን ሀብታም የሚያደርግ? ለአንተ ወደዚህ ለማሳደግ እኮ ስንት ዋጋ እንደከፈልኩ አታውቅም። ያ ዋጋ መክፈል አለብህ። ኧረ ምን አደረግልኝ? ኧረ ምን በነገራችን ላይ እኮ እኛ የተወለደ መጽሐፍ ሲራክ ምን ይላል? አንተ የተወለድክ ለእናትና አባት ውለታ ለመመለስና ለማስደሰት ነው። አቤት ወዴት በሚያስፈልጋቸው ብርድ እንዳይነካቸው ሲታመሙ ማሳከም፣ በአግባቡ ልብሳቸው መልበስ፣ በአግባቡ ጽዳታቸው መጠበቅ አለባቸው። እንዴ እኛ ወጣት እኮ እናታችን ታማ እኮ መድረስ የማንችልበት የኢኮኖሚ ድቀትና ውድቀት ነው ከ ስለዚህ ይህ ውድቀት እያለ ኧረ እናቴ ምን አድርገልኛል፣ አባቴ ምን አድርግልኛል፣ ወንድሜ ምን አድርግልኛል፣ ኧረ የተደረገልህም አታውቅም። ስለዚህ ለእናታችን አባታችን ወንድማችን ለማስደሰት እስከተወለድን ድረስ እስከተፈጠርን ድረስ ማስደሰት አለብን። ምክንያት መፈለግ የለብን። እባካችሁ ሰበበኛ አንሆን። ሌላኛው ሰዎች ቢረዱኝ ኖሮ ሀብታም ማንም ሰው እኔ በህይወቴ ላይ ያየሁትን ልነግራችሁ፣ ማንም ሰው አንተ ዝግጁ ሳትሆን ማንም ሰው አያግዝም። ይሄ ማወቅ አለባችሁ። የዓለም ህግ ነው። ዝግጁ ሆነህ የሆነ ነገር ጀምረህ ስትጣጣር የሆነ ለውጥ ስታሳይ የሆነ ነገር እድግ ወይም ደግሞ የሆነ ነገር ሀብት ሲመጣ ዝና ሲመጣ ምን ላግዝህ፣ አብረን እንስራ ወንድሜ፣ አብረን እንስራ ምናምን ይልሃል ሰው። ለራስህ ባደግክበት ሌላ ሰው ይወድሃል ማለት ነው። ማንኛው ሰው ግን ተኝቶ አግዘኝ የሚል ሰው ሲታገዝ ቢታገዝ ራሱ እንኳን አዎ፣ በነገራችን ላይ ከመተኘት ነቅተህ ወደ ስራ ስትገባ እቺ moment በጣም ከባድ ነው። በጣም ማንም አያግዝህ። ደህና 50% 60% ስትደርስ ግን የሆነ ነገር ማደግህ ትንሽ ስታሳይ ግን ማንኛው ሰው ያግዝህ። ምን እንስራ እንኳን ሌላ መንግስት እኮ ምን አለህ ብሎ ነው የሚያበድርህ። ምንም ከሌለህ ምንም አያበድርህ። እንዲያውም መጽሐፍ ምን ይላል? ካለምንም ምንም የለም፣ ካለምንም ምንም የለም። ስለዚህ ምን ማድረግ አለባችሁ? መነሳት አለባችሁ። ሰዎች ቢረዱን ማንም አይረዳም፣ ማንም አይረዳም። አንድ እግዚአብሔር ይዘህ መውጣት አለብህ፣ መሄድ አለብህ፣ ዕላማ መቅረጽ አለብህ፣ ፕሮግራም መውጣት አለብህ፣ መጽሐፍ ማንበብ አለብህ። የምትፈልገው ነገር አንተ የምትፈልገው ነገር ለማሳካት እሱ ወይም ደግሞ አንተ የምትፈልገው ነገር የሚኖር ከሆነ ቤት ከሆነ መኪና ከሆነ ዝነኝነት ከሆነ ሀብት ከሆነ ስልጣን ከሆነ አንተ የምትፈልገው ነገር መርጠህ ምን ማድረግ አለብህ? የእሱ character የእሱ ሂደት ታሪኩ ማወቅ መማር አለብህ። አንድ ህግ አለ በዓለም ላይ፣ እሱ ደግሞ መርጠህ መስማት። ለአንተ የሚያስፈልግህ ነገር መርጠህ መስማት ማለት ይህ ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like እና share እያደረጋችሁ ወደ ሌላ አድርሱ። ሀሳብ ካላችሁ ደግሞ comment ላይ አሳውቁኝ። ከልብ አመሰግናችኋለሁ። ከልብ አመሰግናችኋለሁ። ሰላም ለሀገራችን፣ ሰላም የሚፈልግ ሰላም ይስጠው፣ ሰላም ይስጠው እግዚአብሔር። Bye bye።